የሶስተኛ መብረቅ ኮማንዶ ሻለቃ የግዳጅ ውሎ፣ የድሎቹ ሚስጥር፣ አካሄዳቸው፣ የወታደሩ አዋዋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በልዩ ዘመቻዎች ኃይል ሁለተኛ ኮማንዶ ብርጌድ ሶስተኛ ኮማንዶ ሻለቃ በትግራይ በተደረገው ሕግን በማስከበር ዘመቻ ጠላት የሚመካባቸውን ምሽጎች በሰሮቃ፣ በዳንሻ፣ በበአካር፣ በቅርቃር፣ በሁመራ፣ በመሶበር፣ በጨርጨርና ባይደፈር ተራሮች ላይ የተገነቡ የጠላት ምሽጎችን በመስበር የጠላትን ስትራቴጂካዊ ቦታዎችን በመቆጣጠር የሰሩት ታሪክ የማይረሳው ገድል ከትውልድ ወደ ትውልድ የሚሸጋገር በደም የተጻፈ ወርቃማ መዝገብ ነው። የኮማንዶ ሻለቃ በመጀመሪያው ዘመቻ ቅድሚያ መቀሌ ከተማን ከመቆጣጠር በተጨማሪ በከተማ ውስጥ የነበረውን የጠላት የጦር መሳሪያ ግምጃ ቤት በመቆጣጠር ለመንግስት ገቢ አድርጓል። በከተማው መሽገው የነበሩ የጁንታውን ሴሎች ከመልቀም ጀምሮ የትግራይ ሚዲያ ሃውስ ጋዜጠኞች ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ጋዜጣ ኤዲቶሪያልና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነን ጨምሮ በርካታ የሚዲያ ባለሙያዎችን ከየተደበቁበት በማውጣት ለሕግ እንዲቀርቡ አድርጓል። ከመላው ከኢትዮጵያ ሕዝብ የሚደረገውን እርዳታ እጀባ በማድረግ ለህብረተሰቡ እንዲደርስ የራሱን ሚና ተጫውቷል። በሚያዝያ 29 ቀን 2013 ዓ.ም ከሱዳን ሐምዳየት ግዛት የተነሳው የጠላት ታጣቂ ቡድን በአካባቢው ከተሰማራው ከልዩ ዘመቻዎች ኃይል ከሁለተኛ ኮማንዶ ብርጌድ ሶስተኛ ሻለቃ ውጊያ ጋር በመግጠም ከነበረው 320 ጠላት የጁንታ ብርጌድ አዛዥ ኮሎኔል በህረ ተበጄ እና የሻለቃው ዋና አዛዥ ሻምበል ተክለወይኒ ታረቀኝን ጨምሮ 100 ታጣቂ ማርኳል። ቀሪዎቹ ደግሞ በተደረገው ውጊያ ሙሉ በሙሉ ተደምስሰዋል። ከጠላት የተማረኩ ንብረቶች 103 ዘመናዊና አዲስ ሞተሬላ ወታደራዊ መገናኛና ሙሉ አክሰሰሪና ቅያሪ ባትሪ፣ አንድ አይኮም ቶሪያ ስልክ፣ አንድ ዓለም አቀፍ ጥሪ ተቀባይ ሳምሰንግ ስልክ፣ 2 ብሬን፣ 1 ክላሽ 5 ማካሮፍ ሽጉጥ 1፣ በርካታ ጥይቶችና የሕክምና ቁሳቁሶች በቁጥጥር ስር ውሏል። የኮማንዶ ሻለቃው የግዳጅ ጉዞ በአንጸባራቂ ድሎች የታጀበ ሲሆን በሁመራ ኮሪደር በራውያን በተሰጠው ግዳጅም በሁመራ፣ በሰላሲል፣ በበአከር፣ በማይሎሜ፣ በአዲረመጽ ለ24 ሰዓት በቀንና በሌሊት patrolling ጥበቃ በማድረግ የጠላትን መግቢያ መውጫ በመከታተል የተሳካ ስራዎችን ሰርቷል። ጠላት በድንገት በማይጸብሪ ግንባር ማጥቃት በመክፈት አካባቢው ላይ በነበረው አማራ ልዩ ኃይል 24ኛ እግረኛ ክፍለ ጦርና 31ኛ እግረኛ ክፍለ ጦሮችን ለማጥቃት በቆረጣ ገብቶ አደርቃይን ሲቆጣጠር ለሻለቃው አስቸኳይ ግዳጅ ተሰጥቶት ከሁመራ ራውያን ከምሽቱ 5 ሰዓት በመነሳት በጎንደር በቀንና ሌሊት ተጉዞ ጨውበር ደረሰ። በጨውበር ጠላት ጊዜያዊ ድል አግኝቶ ሲፈነጭ እስከ ደባርቅ እየገሰገሰ የነበረውን ጠላት የመከላከል ቁመና በመያዝ ውጊያ ገጠመ። ጠላት ያላሰበው አይቀጡ ቅጣት ተቀጣ። በጮበር በቴሌታውር ተራራ ላይ ደፈጣ የያዘውን ጠላት የሻለቃው ሁለተኛ ሻምበል ደመሰሰ። የሻለቃው አንደኛና ሶስተኛ ሻምበሎች ተራራውን በመያዝ ሁለተኛ ሻምበል ደግሞ አስፓልቱን በመዝጋት ከምሽቱ 12 ሰዓት የተጀመረው ውጊያ ጠላት በየሰዓቱ የሰው ኃይሉን እየተካ እየገበረ የጀግናው ሶስተኛ ኮማንዶ ሻለቃ አባላት ደግሞ በጠንካራ መከላከል በሐሺሽ ሰክሮ እየተክለፈለፈ የሚመጣውን ጠላት በማነጣጠር እየለቀመ ቁጥር የሌለው ጠላት አረገፈ። ሌሊቱ ነግቶ ያለማቋረጥ እስከ ጠዋት 2 ሰዓት ዘልቆ ለ13 ሰዓት በተደረገው ውጊያ የጠላትን ቅስም በመስበር ጠላት ባለበት እንዲቆም አደረገ። በዚህ ውጊያ ከክፍላቸው ተለይተው ከኮማንዶ ሻለቃው ጋር በመሆን ለ4 ሰዓት በመዋጋት የጠላትን ስናይፐር የማረኩና የላቀ ጀብዱ የሰሩ የአማራ ልዩ ኃይል አባላትና ክፍላቸውን በስም ባላውቃቸውም አንድ ሴትና ሁለት ወንዶች የጽናት ተምሳሌት ናቸው። አሁንም ለ4 ቀናት የጠላትን እንቅስቃሴ በመከላከል ከተገተገ በኋላ ግንባሩን ለእግረኛ ተዋጊ ለምዕራብ ዕዝ በማስረከብ ጉዞ ከጎንደር አየር ማረፊያ በአውሮፕላን ወደ ሰመራ ሆነ። ከሰመራ ወደ ጭፍራ ተጉዞ ለአዳር ባረፉበት ተለዋጭ ትዕዛዝ መጣ። እሱም ጠላት በወልዲያ በኩል ማጥቃት በመክፈት ከተማዋን በከባድ መሳሪያ እየደበደበ ስለሆነ በፍጥነት ድረሱ የሚል ነው። አይበገሬዎቹ በጉዞ የደከመው ሰውነታቸው ምንም ሳያርፉ በሽንጠ ረጅሞቹ አውቶቡሶች ጉዞ ወደ ውጫሌ ተጀመረ። ውጫሌ ታሪካዊዋ ከተማ በእጅጉ ተረብሻለች። ይስማህ ንጉሥ የውጫሌ ውል ታሪካዊዋ ከተማ በተፈናቃዩ ሕዝብና በተዋጊው ጦር እየተርመሰመሰች ነው። ጠላት መርሳን፣ ሰላም አምባንና ልብሶን ከተሞችን በመቆጣጠር ግስጋሴውን ቀጥሏል። ሁሉም የሻለቃው አባላት በአንድ ቃል ተስማምተዋል። እኛ በሕይወት እያለን እንዴት ጁንታ በወሎ ምድር ገብቶ በነፃ ይጓዛል አሉ። በፍጹም በጭራሽ አንፈቅድለትም በሚል ደመደሙ። ሁሉም የሻለቃው አባላት ትጥቃቸውን አጠባበቁ። ተጨማሪ ሎዳቸውንም ከመደበኛ ውጭ ተረክበው ለቀጣይ ግዳጅ ራሳቸውን አዘጋጁ። ነሐሴ 12 2013 ጉዞ ተጀመረ። ተጨማሪ ጥይቶችን በግመል በመጫን በኦርጌሳ በመቁረጥ የሊቢሶ ከተማ፣ ደራ፣ ሰላም አምባ፣ ኒኒበር የመርሳን ሰንሰለታማ ተራሮችን በማቆራረጥ በመርሳ ከተማ በስተጀርባ በመግባት የወልዲያ መውጫ መንገድ በመዝጋት በጠላት ማዘዣ ጣቢያ ላይ ጥቃት በመሰንዘር የጠላትን ደጀን በማደብየት ሲጠቀምበት የነበረውን ሁለት ኮብራ፣ የትግራይ ሚዲያ ሃውስ ጊዜያዊ ስቱዲዮ፣ ሁለት ኦባማ ይሱዙ የሕክምና ቁሳቁስና ትጥቅ፣ ሶስት ሲኖትራክ ቀለብና ሲመካበት የነበረውን ሁለት ታንክ፣ ሁለት ዙ 23 የአየር መቃወሚያ እጅ በእጅ ውጊያ ሙሉ በሙሉ ወድመዋል። በዚህ ግዳጅ የልዩ ዘመቻዎች ኃይል ተጨማሪ ሻለቆችም ታሪክ ሰርተዋል። ጉናና ሶስተኛ አየር ወለድ ሻለቆች የወልዲያ መንገድ በመዝጋት፣ ውጋጋን ኮማንዶ ሻለቃ ደግሞ በተራራው በመሆን ለሶስተኛ ኮማንዶ ሻለቃ ለከተማ ለምታደርገው ውጊያ ሽፋን በመስጠት፣ የሪፐብሊካን አንድ ሻለቃ ደግሞ ሶስተኛ ሻለቃ ላይ በመደረብ፣ ፈንቅል ሻለቃና ሁሉም በአንድነት በመናበብ በጠላት ላይ ያላሰበውን ጥቃት በመሰንዘር መርሳ ከተማን ተቆጣጥረዋል። የደቡብና ሰሜን እዝ እግረኛ ክፍለ ጦሮች ደግሞ በውርጌሳ በኩል በመዋጋት እስከ መርሳ ደርሰዋል። በዚህ ውጊያ አንድ የገረመኝ ሶስተኛ ሻለቃ አንደኛና ሁለተኛ ሻምበሎች ጥምረት ነው። ሁለቱም በጋራ በመናበብ የመርሳ ከተማን ሙሉ በሙሉ ከመቆጣጠር በተጨማሪ የጠላትን ታንኮች፣ አየር መቃወሚያዎችን ያቃጠሉት እነሱ ናቸውና ነው ግርምቴ። መቶ አለቃ ታሪኮ ሻሜቦ ከልዩ ዘመቻዎች ኃይል ሁለተኛ ኮማንዶ ብርጌድ ከሶስተኛ ሻለቃ ከጦር ሜዳ የላኩትን መልእክት በሐሳብ ሜዳ እንዲህ ለእናንተ አደረስን።